ሰላም ጤና ይስጥልኝ የቻናላችን ቤተሰቦች፣ እንደምናላችሁ። በመላው ዓለም የምትኖሩ ኢትዮጵያውያን በያላችሁበት የምድር ጫፍ ሁሉ ሰላም እንድትሆኑ እየተመኘው በሰዓቱ ወደ እናንተ ማድረስ የፈለግኩት የቴክኖሎጂ መረጃ አለም። ታዲያ በቆይታችሁ like እና subscribe ማድረጋችሁ እንዳትረሱ። ይህ የቴክኖሎጂ መረጃ ምንድን ነው? ለበርካታ ዓመታት በርካታ ዩቲዩበሮች በኮድ ስልክ መጥለፍ ይቻላል ሲሉ ብዙ ማደናገሪያዎችን ሲሰሩ ነበረ። እውነት በኮድ ስልክ መጥለፍ ይቻላል ወይ የሚለውን መረጃ ወደ እናንተ አድርሻለሁኝ። ካሁን በፊት አንድ ቪዲዮ ሰርቻለሁኝ። ያ ቪዲዮ ለበርካታ ሰዎች ስላልደረሰ ዛሬ በድጋሚም ልሰራ ተገድጃለሁ ማለት ነው። ታዲያ በቆይታችሁ በ comment ላይ የምታሳውቁኝ ሀሳብ ካለም በሀሳባችሁ ሞግቱኝ፣ ሀሳባችሁን አካፍሉኝ እላለሁኝ። በሌላ በኩል ደግሞ forward የተደረገውንስ እንዴት ማወቅ ትችላላችሁና እንዴት ማጥፋት እንደምትችሉ በዝርዝር እንመለከታለን። በቆይታችሁ like እና subscribe ማድረጋችሁ እንዳትረሱ። በድጋሚም መልካም ቆይታ ተመኘን። ታዲያ ለበርካታ ዓመታት በማወቅ የሚሆን ባለማወቅ በርካታ ዩቲዩበሮች በኮድ ስልክ መጥለፍ ይቻላል የሚሉ ማደናገሪያ ቪዲዮዎችን የሰሩ መሆኑ ይታወቃል። ይህንን ዛሬ ግልጽ የሚሆንበትንና እናንተም ድንግርግር ከማለት የምትታቀቡበትን ወይም ደግሞ ራሳችሁን ግልጽ አድርጋችሁ መጥለፍ ይቻላል አይቻልም የሚለውን ነገር ግልጽ በሆነ መንገድ የማሳይበት ቪዲዮ ነው ዛሬ። እስከ መጨረሻው ድረስ መቆየታችሁን እንዳትረሱ። ክቡራን የቻናላችን ቤተሰቦች፣ ከመጀመሪያው ጽንሰ ሀሳብ ስንነሳ ስልክ ለምን መጥለፍ ያስፈልጋል የሚለውን መረጃ ስንመለከት ለበርካታ ነገሮች ስልክ መጥለፍ ያስፈልገን ይሆናል። ምናልባትም ሕፃናት ካሉ ሕፃናትን ለመቆጣጠር ሲባል፣ እንዲሁም ሌሎች ደግሞ ጎጂ ያልሆኑ ነገሮችን፣ ሰዎችን የማይጎዱ ነገሮችን ለመከታተል ሲባል ስልክ መጥለፍ ይቻል ይሆናል። ነገር ግን በኮድ ይጠለፋል አይጠለፍም የሚለውን የምናየው ሆኖ በበርካታ አፕሊኬሽኖች ወይንም ደግሞ በሌላ አፕሊኬሽኖች ስልክ root ማድረግ እንደሚቻል ይታወቃል። በመሆኑም ግን ዛሬ ማሳየት የፈለግኩት በኮድ ስልክ መጥለፍ ይቻላል ወይ፣ እናንተስ ቁርጣችሁን አውቃችሁ የምትቀመጡበትን መንገድ ለእናንተ ለማድረስ ነው። በቀጥታ ሳምሰንግ ተጠቃሚ ከሆናችሁ setting ላይ ገብተን የምናየው ይኖረናል። በመጀመሪያ ግን በኮድ መጥለፍ ይቻላል ወይ የሚለውን እንመልከት እስኪ። እንግዲህ በኮድ በተለያዩ ኮዶች ስልክን forward ማድረግ ይቻላል። መጥለፍ አይደለም፣ forward ነው የሚደረገው። So *21* 857 የሚል ኮድ አለ። 857 ብለን እንደዚህ አድርገን ከጻፍን በኋላ የራሳችን ስልክ ላይ እንደውላለን ማለት ነው። እንግዲህ ይህንን ስናደርግ forward ይለናል ማለት ነው። ይሄንን የምናደርገው የራሳችንን ስልክ ነው፣ የምንጠቀምበትን ስልክ ነው። አያችሁት አይደለም? Call forwarding ይላል። Unconditionally registration was successful ይላል። አያችሁት? ካሁን በፊት በበርካታ ቪዲዮዎች እንደተመለከትነው አሁን ላሳያችሁ የፈለግኩት ለማነጻጸር ያክል ነው። በበርካታ ቪዲዮዎች የተመለከትነው ነገር ኮድ አስገብተን ከዛ በኋላ ደግሞ የሌላ ሰዎችን ስልክ አስገብተን forward እናደርጋለን የሚል መረጃ ነበር ሲሰራጭ ነበረው። So *21* ካልን በኋላም ለምሳሌ እኔ የምጠልፈውን ስልክ የሌላ ሰው ስልክ ላስገባ። ይሄን ካስገባው በኋላ መጨረሻ ላይ መሰላል እጠቀማለሁኝ። ይሄንን ቀጥታ በዚህኛው ሲም በሌላኛው ሲሜ ደውልበታለሁ ማለት ነው። So እንዳያችሁት እዚህ ላይ ተመሳሳይ የሆነ ነገር ነው የሚያመጣልኝ ማለት ነው። ምንድነው? Registration was successful ይላል። አሁን ቀጥታ ወደ ሌላ ሰው forward እንዲደረግ ነው የተደረገው እንጂ ስልኩ ተጠልፎ ወይ ደግሞ እኔ የራሴን ስልክ በሰዎች ስልክ ላይ አስገብቼ ጠልፌ የነሱ የሚያወሩትን ወይንም ደግሞ text ኣቸውን አነባለሁ ወይንም መረጃቸውን እጠልፋለሁ ማለት ግን አይደለም። So እንደዚህ ሲሆን ምንድን ነው የሚለው? የራሳችን ስልክ አስገብተንም እንትናን የራሳችንን ስልክ አስገብተንም forward አደረግን። በዚህ በቅድም ባሳየዋችሁ መጀመሪያ ላይ *21* 857# በሚለው አስገብተን forward ም አደረግነው። ይሄ ስልክ ምንድን ነው የሚለው? Switch off ነው የሚለው ብዙ ጊዜ። So እዚህ ላይ ምንም እናንተ ከአሁን በኋላ የምትወዛገቡበት አንዳች ነገር ይኖራል ብዬ አልጠብቅም። የተለያዩ ኮዶችን መጠቀም ይቻላል፣ ግን service ኣቸው አንድ ነው። መጨረሻ ላይ Supplementary service ነው የሚሰጡት፣ ተጨማሪ የሆነ service ነው። ለምሳሌ ኔትወርክ የሌለበት አካባቢ ላይ ከሄድን ሰዎቹ እንዳይጨነቁ switch off ነው ስልካቸው፣ switch off ነው ቢል አንድ እረፍት ነውና መገላገልም ስለሆነ switch off ልታደርጉት ትችላላችሁ። ስብሰባዎችን ስትገቡ switch off ልታደርጉት ትችላላችሁ። ለበርካታ ነገሮች ይሄንን ኮድ ትጠቀሙበታላችሁ ማለት ነው። ልክ ይሄ እንደ supplementary ነው የሚያገለግለው ማለት ነው። በተለይ ደግሞ የሳምሰንግ ስልክ ላላችሁ ደግሞ ቀጥታ ይሄን supplementary code ኡን የምታገኙበትን ላሳያችሁ። ቀጥታ የ call ምልክቷን ትጫናላችሁ። ይችን የ call ምልክት ከተጫናችሁ በኋላ ቀጥታ ከላይ ሶስት ነጥብ ሰረዞችን ወይንም ሶስት ሰረዞችን ተጭናችሁ setting የሚለው ላይ ትገባላችሁ። ከዛ በኋላም እዚህ ላይ ወደ ታች ዝቅ ስትሉ supplementary services ይላል። አያችሁ አይደለ? Supplementary ነው ወይንም ደግሞ ልክ እንደ ረዳት የሚሆኑ service ኦች ናቸው እነዚህ ማለት ነው እንጂ call forward የምናደርግበት አይደለም። So ይሄንን አንዴ ስንጫነው በሳምሰንግ ስልክ ላይ የምናገኘው ነው። ይሄ ይመጣልናል ማለት ነው። ቀጥታ ዝርዝር ነገሮች ይመጣሉ። እነዚህ ዝርዝር ነገሮች ከላይ ጀምረን ስንመለከታቸው call forwarding ይላል፣ call barring ይላል፣ call waiting፣ እነዚህን የመሳሰሉ ነገሮችን የምታስተካክሉበት ነው ማለት ነው። የመጀመሪያው SIM 1 ነው የሚያመላክተው ከላይ፣ SIM 2 ደግሞ ከታች አለ። ስለዚህ SIM 1 ላይ ያለውን ነገር እንየውና call forwarding ይላል። ይሄንን እስኪ አንዴ ልጫነው። አያችሁት አይደል? SIM 1 ላይ ነው call forward ያደረግኩትና ይሄ ስልክ ወደዚህኛው ሲም ወይንም ወደዚህ ስልክ ቁጥር forward ተደርጓል ይላል እዚህ ላይ አያችሁት አይደል? አንድ ከተጠለፈባችሁም እንዴት አድርጋችሁ ማወቅ እንደምትችሉ ወይንም ወደ የትኛው ቁጥር እንደተጠለፈ ሳምሰንግ ስልክ ያላችሁ መልሳችሁ እዚህ ጋር ገብታችሁ ማወቅ ትችላላችሁ። አንደኛው ይሄ ነው። ምንም እንኳ ሚስጥራችሁን ማወቅ ባይችሉም መስማት ባይችሉም ስልካችሁ ተጠልፏል፣ forward ተደርጓል፣ አልተደረገም የሚለውን እዚህ ጋር ገብታችሁ check ማድረግ እንደምትችሉ ለማሳየት የሚያክል ስለሆነ ይሄ እጅግ በጣም አሪፍ የሆነ መላ ነው ማለት ነው። ስለዚህ ይሄ call forwarding ወደዚህ ስልክ ቁጥር forward ተደርጓል የእናንተ ሲም ነው የሚለው። ስለዚህ ይሄንን አንዴ ትጫኑትና ምን ይላል እዚህ ጋር update ይላል። Update ማለት ወደ ሌላ ስልክ forward ይደረግላችሁ ወይ ለማለት ነው። ስለዚህ እናንተ ቀጥታ ምን ትሉታላችሁ? Disable ትሉታላችሁ ማለት ነው። Disable ታደርጉታላችሁ። ይሄኛውን disable ታደርጉታላችሁ ማለት ነው። ስለዚህ እዚህ ጋር ምንም አይነት እንደምትመለከቱት no number set ይላል። ምንም አይነት number set አልተደረገም። ከታች ደግሞ የምትመለከቱት forward when busy ይላል። አሁን ስልካችሁ busy በሚሆንበት ጊዜ forward እንዲሆን ከፈለጋችሁ ይህንን ተጭናችሁ እዚህ ጋር የሆነ ቁጥር ታስገቡና ወይ ደግሞ አለማስገባት ቅድም 857 የሚለውን ኮድ መጠቀም ትችላላችሁ። ይሄን አስገብታችሁ enable ማለት ትችላላችሁ ማለት ነው። እዚህ ጋር ከጻፋችሁ በኋላ የሆነ enable የሚለው active ይሆንላችኋል። ይሄን enable ትሉታላችሁ ማለት ነው። በቀላሉ forward ታደርጉታላችሁ። ነገር ግን ይሄ የሰዎችን መረጃ መስማት በፍጹም እንደማይቻል ላረጋግጥላችሁ እወዳለሁ ማለት ነው። እንግዲህ ክቡራን የቻናላችን ቤተሰቦች በሰዓቱ ያስኩላችሁ መረጃ ይሄን ይመስል ነበር። በሌሎች መረጃዎች ስልክ እንዴት መጥለፍ ይቻላል፣ ሌሎችም የቴክኖሎጂ መረጃዎችንና ከዚህ ባለፈ ደግሞ በ video editing ኮርሶች አንዳንድ ነገሮችን ለመስጠት ወደ እናንተ ዝግጅቴን ጨርሻለሁ ማለት ነው። ታዲያ ቻናላችን subscribe ማድረጋችሁን እንዳትረሱ። ክቡራን ቻናላችን ቤተሰቦች በ comment ስር ሌላ ቪዲዮ ልንሰራላችሁ የምትፈልጉትን ነገር ሁሉ በ comment አሳውቁን እያልን ለዛሬ ያዘጋጀንላችሁ ቪዲዮ ይህን ይመስል ነበረ። በሌሎች ቪዲዮዎች ተመልሰን እስከምንመጣ ድረስ በያላችሁበት መልካም ጊዜ።